የቀድሞው ዘማሪ ወደ ጌታ ሄደዋል።
ኦርቶዶክስ calendar ውስጥ መውጣት አለብን። በቃ መብታችን ነው። በኦርቶዶክስ calendar አንመራም፣ አንመራም። ለጳጉሜ ስል እሰዋለሁ ትላለህ እንዴ? እንዴ ነውር አይደለም? ጳጉሜ ብለው ለብቻ 13ኛ ወር አደረጉለት ማለት ነው። ለምኑ እንዲመቸው? ለጥንቆላው እንዲመቸው ከዘመን ቀመር ውጪ አድርጎት ሌላ 13ኛ አንድ 5 ወይ 6 ቀን የምትሆን ሰብስቦ ይዞ በዚያች ዕለት የዓመቱን በረከት የሚያስበላበት የድግምት ቀን አደረገው ማለት። የሩፋኤል ይልሃል፣ ጳጉሜ ውስጥ የሩፋኤል ጸበል የሚወርድበት ይልሃል። የለም እኮ ዓለም ላይ የለም። እኛ ምድር ላይ ይሄ የማ ተጽዕኖ ነው? የኦርቶዶክስ ተጽዕኖ ነው። ከዚህ መላቀቅ አለባት ምድራችን። መመራት አንፈልግም። በኦርቶዶክስ calendar መመራት አንፈልግም፣ አንፈልግም።
ፓስተር ትዝታው ሳሙኤል ላይ ከባድ ተቃውሞ ተነሳ። ትዝታው ሳሙኤል እንዲህ አለ። ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት። የጳጉሜ ወር ከኢትዮጵያ calendar ላይ መወገድ አለበት። ዛሬ August 14 2025 ዓለም እየተመራበት ባለው calendar ነው መመራት ያለብን። በኦርቶዶክስ ተጽዕኖ ውስጥ መኖር አንፈልግም። የጌታ ኢየሱስን ልደት ከፈለግን ግንቦት ላይ እናከብረዋለን። ተወልዶልኛል ብለን ማመን እንጂ ታኅሳስ ግዴታ አይደለም። ከፈለጉ ለራሳቸው የኦርቶዶክስ የቀን አቆጣጠር ብለው መያዝ ይችላሉ እንጂ የኦርቶዶክስ calendar እንደ አገር አያስፈልግም። የተለያዩ ሃይማኖቶች ባሉበት አገር የግድ በአንዱ የሃይማኖት አቆጣጠር ትደፈጠጣላችሁ ማለት አይገባም። አንዲት አገር ዲሞክራት ተብላ ከተጠራች የሕዝቡን ነጻነት በእኩልነት ማክበር ይገባል። ጉራጌ፣ ኦሮሞ፣ ትግራዋይ፣ አፋሩ፣ ሲዳማው የራሱ የዘመን አቆጣጠር ዘመንን በሚመለከት የየራሱ እሴት ይኖረዋል። ግን ይህንን ሁሉ አንድ የሚያደርገው ዓለም የሚመራበት 12 ወራት ያሉት እሱን መጠቀም ያስፈልጋል። ዓለም 2025 ላይ ደርሶ 2017 ጎታች የድግምት መንፈስ ነው ይሄ። ከዓለም እኩል መሄድ አለብን ስል ጴንጤውን challenge እየጠራ ይገኛል። በመጀመሪያ ደረጃ አባቶቻችንን የቀብር ቦታ ተከልክለዋል በሚልና ዛሬ የኛ ተራ ነው፣ አገሪቱን የሚመራትም ጴንጤ ነው ተብሎ በዚህ ልክ የወንጌል አማኙን ከነዚህ ወገኖቹ ኦርቶዶክስ ጋር ለማፋጀት መጣር ወንጌል አይደለም። ወንጌል ስለ ልጁ ነው። ዛሬ እዚህ የደረሰው ባላመኑት ዘንድ መገፋት፣ መነቀፍ፣ መሰደድ ደግሞ በወንጌል የነበረ ወደፊትም ምኖር እውነታ ነው። በዓለም መከራ አለባችሁ እንደሚል የሆነው እንጂ የሆነብን ሌላ አይደለም። በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ዮሐንስ 16 ከቁጥር 13። እንዲህ ደግሞ ከወንጌል ጋር እስካልተቃረነ ድረስ የማንንም ሃይማኖትና ባህል ማክበር ግዴታችን ነው። በጊዜያዊነት በምንቆይበት ምድር ከሁሉም ጋር ተስማምተን በመኖር የገባንን ወንጌል በማንነታችን ጭምር ማሳየት የሚጠበቅ ነው። ጳጉሜ ወር ቢወገድ ለጴንጤው ከኦርቶዶክስ ወይም ከሌላው ምን ይጠቅመዋል? ባይወገድስ ጳጉሜ ወር ከመኖሩ ጋር ተያይዞ ጴንጤው ያጣው ጥቅም፣ ኦርቶዶክስ የጳጉሜ ወር በመኖሩ በልዩነት እያገኙ ያሉት ጥቅም ምንድነው ሲሉ ነው በርካቶች ፓስተር ትዝታው ሳሙኤል ጳጉሜ ወር መወገድ አለበት፣ ኢትዮጵያ ዓለም እየተመራበት ያለውን የ2025 የዘመን አቆጣጠር መጠቀም አለባት በማለት በኦርቶዶክስ ላይ የከፈተውን ዘመቻ አስመልክቶ በርካቶች ተቃውሟቸውን እየገለጹ ይገኛሉ። የቀድሞው ዘማሪ ወደ ጌታ ሄደዋል። አቶ ሰለሞን ብዙ ወርቅ ከእናታቸው ከወይዘሮ አሰገደች ተሰማ ከአባታቸው ከአቶ ብዙ ወርቅ ሳህሌ ፒያሳ አካባቢ ልዩ ስሙ ሰሜን ሆቴል ተብሎ በሚጠራው ቦታ በ1944 ዓ.ም ተወለዱ። እድሜያቸው ለትምህርት ሲደርስ የመጀመሪያ ደረጃ ትምህርታቸውን በሉተራን ሚሽን፣ ሁለተኛ ደረጃ ትምህርታቸውን ደግሞ በቀድሞ ልዑል መኮንን ትምህርት ቤት በአሁኑ ስሙ በአዲስ ከተማ ትምህርት ያጠናቀቁ ሲሆን ከፍተኛ ትምህርታቸውን ደግሞ በአዲስ አበባ ዩኒቨርሲቲ በመደበኛው የትምህርት ክፍለ ጊዜ በቋንቋና ስነ ጽሁፍ የመጀመሪያ ዲግሪያቸውን አግኝተዋል። በኢትዮጵያ ፖስታ አገልግሎት ድርጅት በሕዝብ ግንኙነት ዘርፍ ተቀጥረው እድሜያቸው በጡረታ እስከተገለለበት ድረስ ደከመኝ ሰለቸኝ ሳይሉ ሀገራቸውን በታማኝነት በቅንነት ያገለገሉ ሲሆን በብዙ በባልደረቦቻቸው ዘንድ እጅግ የተወደዱና የተከበሩ ነበሩ። በተጨማሪም በድሬዳዋ ጋራ ሙለታ ፖስታ ቤት ቅርንጫፍ ተዘዋውረው በኃላፊነት ተመድበው አገልግለዋል። መንፈሳዊ ሕይወታቸውን በተመለከተ ደግሞ በ1962 ዓ.ም ጀምሮ በኢትዮጵያ የመዘምራን ህብረት የጽዮን ዘማሪያን ህብረት ውስጥ ቡድን በማደራጀት ይልቁንም በመዝሙር ቅኔና የመዝሙር ድርሰት ከ100 በላይ የሚሆኑ መንፈሳዊ መዝሙሮችንና ግጥሞችን አበርክተዋል። በተጨማሪም በድሬዳዋ ጋራ ሙለታ የመዘምራን ህብረት ውስጥ በመደባለቅ ከህብረቱ ጋር ያገለገሉ ሲሆን ለህብረቱም አንድ አዲስ መዝሙር አበርክተዋል። በዚህም የተነሳ ብዙዎች ወደ ጌታ ለመፍለስ ትልቅ አስተዋጽኦ አድርገዋል። በዚህም የመዘምራን አገልግሎት ዘመን ራሳቸውን ዝቅ ዝቅ በማድረግና ለብዙዎች የመዘምራን አባላት ትልቅ ምሳሌ በመሆን ምሳሌነታቸውን አሳይተዋል። ከላይ ቀደም ብለን እንደጠቀስነው መጽሐፍና ዜማዎችን በመድረስ ለመዘምራን ህብረቱ ከፍተኛ ድርሻ ከማበርከታቸው ባሻገር በምዕመኖች ዘንድ እስካሁን ድረስ በየመድረኮቹ ሲታወሱ ይኖራሉ። ለዚህም ሁሉ የተለየ ጸጋንና እውቀትን የሰጣቸውን አምላካቸውን በየጊዜው እየጠቀሱ ያወድሱ ነበር። በቅዱሳኑ ዘንድ እስካሁን ድረስ ከሚታወሱ መዝሙሮች መካከል ለመጥቀስ ያህል የነፍሴ ንጉሥ ኢየሱስ፣ ካልባረከኝ አልለቅም፣ አዲስ ሰው ሆንኩ አዲስ ፍጥረት፣ ማንም የሚቆም ቢመስለው እንዳይወድቅ ይጠንቀቅ የተሰኙ መዝሙሮችንም ደርሰዋል። እነዚህም መዝሙሮች እስከዛሬ ድረስ ለቤተ ክርስቲያን ትልቅ አስተዋጽኦ እያደረጉ ይገኛሉ። በተለይ ደግሞ ካልባረከኝ አልለቅም የሚለው መዝሙር በርካቶችን ወደ ጌታ ቤት እንዲመጡ በር ከፋች እንደነበር አብረውት ሲያገለግሉ የነበሩ አብሮ አደግ ወንድሞቻቸውና ሌሎችም መስክረዋል። ይህ በእንዲህ እንዳለ በቀጠና 2 ቤተክርስቲያን በግንኙነትና መረጃ ክፍል ውስጥ የሚወዱትን ጌታ በታማኝነት ሲያገለግሉ የነበረ ሲሆን ከዚህም በተጨማሪ በቤተሰብና ጋብቻ ማማከር አገልግሎት ከ1994 ዓ.ም ጀምሮ ከባለቤታቸው ጋር እስካሁን ድረስ ያገለግሉ ነበር። በአዲስ አበባ ሰሜን ሙሉ ወንጌል አጥቢያ ቤተክርስቲያን ደግሞ የቤተክርስቲያኒቱ ሽምግልና አገልግሎት ዘርፍ ውስጥ ለ10 ዓመታት ደከመኝ ሰለቸኝ ሳይሉ በጌታ ጸጋ በመደገፍ አገልግለዋል። ወንድም ሰለሞን ብዙወርቅ በትዳር ዓለም ከወይዘሮ አልማዝ ክፍሌ ጋር የጋብቻ ቃል ኪዳን ከፈጸሙበት ጊዜ ጀምሮ በፍቅርና በመተሳሰብ የቆዩ ሲሆን በዚህም ጊዜ ሁለት ወንዶች ልጆችን አፍርተው ለቁም ነገር እንዲበቁም አድርገዋል። ታዲያ እኚህ አባት በድንገት ከዚህ ዓለም ድካም ማረፋቸውም ታውቋል። እኛም በሚዲያችን ስም ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው ሁሉ መጽናናትን ተመኝተናል። ጌታ በ21 ዓመቴ አገኘኝ፣ ፍቅሩ ሕይወቴን ለወጠው። ዘማሪት ሶፊያ ሽባባው። ተወልጄ ያደግኩበት ቤተሰብ ወደ ኪነ ጥበብና ዘፈን ለመግባት በጣም የተመቻቸና ቀላል የነበረበት ነው። መንገዱንም አውቀዋለሁ። ወደ ጌታ የመጣሁት በዓለም ላይ ያለ የሚገኝ ዝናና ክብርን ንቄ ነው። በዚያ መቀጠል ብፈልግ ኖሮ ማንም ሳይከለክለኝ አድርገው ነበር። ሆኖም ጌታ በ21 ዓመቴ አገኘኝ፣ ፍቅሩ ሕይወቴን ለወጠው። የጀመርኩትንም የዘፋኝነት መንገድ የተውኩት ክርስቶስ ገብቶኝ ነው። ዘፈን ማለት መሴሰንን፣ ጣዖት ማምለክን፣ አመፅን፣ ሰው ማምለክን፣ ሰው ተኮር፣ ኃጢአት ተኮር፣ ግልሙትናን የሚያስፋፋ፣ ጸብን የሚዘሩ፣ ስጋዊነትን የሚያቀነቅኑ፣ በሙዚቃና በዜማ የተሰሩ ነገሮች በሙሉ አምላክ እግዚአብሔር የሚጠላው ኃጢአት ናቸው ስትል ነው ዘማሪት ሶፊያ ሽባባው ይህንን መልእክት ያስተላለፈችው።
ኦርቶዶክስ calendar ውስጥ መውጣት አለብን። በቃ መብታችን ነው። በኦርቶዶክስ calendar አንመራም፣ አንመራም፣ አንመራም። ለጳጉሜ ስል እሰዋለሁ ትላለህ እንዴ? እንዴ ነውር አይደለም? ምንም እኮ አይደለም። ይኸውልህ ለውጡ ምን መሰል? አሁን ለምሳሌ በዚህ በምዕራባውያን የዘመን አቆጣጠር መሰረት 31 የሚሆኑ ወሮች አሉ። 31 ቀናት ያላቸው ወራት አሉ። እሱን በዚህ በእንትን ልነግራችሁ እችላለሁ። Calendar ላይ ልሂድና ለምሳሌ አሁን ያለንበት የ August ወር 31 ቀን ነው ቁጥሩ፣ 31 ቀናት አሉት በውስጡ። ከዛ ደግሞ September አለ፣ 30 ቀን ነው፣ መስከረም ማለት ነው፣ 30 ቀን ነው። ከዛ October ላይ ስትሄዱ 31 ቀን አለ። November 30 ነው። December 31 ነው። January 31 ነው። February 28 ቀን አለው። March 31 ቀን አለው። ኤፕሪል 30 ቀን አለው። May 31 ቀን አለው። June 30 ቀን አለው። July 31 ቀን አለው። አሁን ካለንም አሁን እቺን 31 እየሆነች የተደረበችዋን ቀን ጳጉሜ ብለው ለብቻ 13ኛ ወር አደረጉለት ማለት ነው። ለምኑ እንዲመቸው? ለጥንቆላው እንዲመቸው ከዘመን ቀመር ውጪ አድርጎት ሌላ 13ኛ አንድ 5 ወይ 6 ቀን የምትሆን ሰብስቦ ይዞ በዚያች ዕለት የዓመቱን በረከት የሚያስበላበት የድግምት ቀን አደረገው ማለት ነው። የሩፋኤል ይልሃል፣ ጳጉሜ ውስጥ የሩፋኤል ጸበል የሚወርድበት ይልሃል። የለም እኮ ዓለም ላይ የለም። እኛ ምድር ላይ ይሄ የማ ተጽዕኖ ነው? የኦርቶዶክስ ተጽዕኖ። ከዚህ መላቀቅ አለባት ምድራችን። መመራት አንፈልግም። በኦርቶዶክስ calendar መመራት አንፈልግም፣ አንፈልግም። በቃ ህዝቡ ይሄን ጥያቄ ማንቀሳቀስ መቻል አለበት። በቃ ስሙኝ ወገን ወጣቶች፣ ጌታ ምስክሬ ነው። አንዱ አንዱ ይሄ እኮ mentally በለው ወደኋላ የሚያስቀር ነገር፣ ዓለም 2025 ላይ ሆኖ 2017 ነኝ ብሎ መንቀራፈፍ በራሱ እኮ ይሄ ስነ ልቦናዊ የሆነ ተጽዕኖ ህዝብ ላይ የሚያመጣ ነው። 2025 ብሎ መመራት በዛው calendar መመራት ነው የሚያስፈልገው። በዛው calendar በቃ። አሁን በዚህ ጉዳይ የሚከፋው፣ በዚህ ጉዳይ የሚበሳጭ፣ ወየው የሚል፣ አናቱን ሚይዝ የቅናት መንፈስ የተጠናወተ የቅናት ቅናት በጣም መጥፎ ነገር ነው ወገኖች። መርዝ ማለት ነው ቅናት ማለት። መርዝ መጀመሪያ የሚበላው የተቀመጠበትን ብርጭቆ እንትን ማስቀመጫውን መጀመሪያ ያበላሽ። የሚገርማችሁ ጠርሙሱን ከሆነ ጊዜ በኋላ በጣታችሁ ስትነኩት መፈራረስ ይጀምራል። ብዙ ዘመን መርዝ ተቀምጦበት ስለኖረ ጣት ሲነካው ነው መፈራረስ የሚጀምረው። ቅናት፣ ከፍተኛ የሆነ ቅናት፣ ከፍተኛ የሆነ ምቀኝነት። በገላትያ ምዕራፍ 5 ላይ ሐዋርያው ጳውሎስ የስጋ ፍሬዎች ብሎ የዘረዘራቸው አድማ፣ አድመኝነት ይሆን፣ ቁጣ፣ ተንኮል፣ ሐሰት፣ ይሄ ሁሉ ነገር ታያላችሁ። አሁን ይሄ አዲስ አይደለም። በዚህ የከፋው በቃ አንደኛ የስጋ ሰውየው ስጋ ብቻ በዚህ በምቀኝነት በክፋት ከጀርባ ሌላ ነገር የሚያወራ፣ ሚዲያውን ተጠቅሞ የሆነ ውሸት የሚያርገበግብ ከሆነ ይሄ የተመታ ነው። የስጋ ስጋ ብቻ የሆኑ ሰዎች አሉ። በቆሮንቶስ መልእክት ምዕራፍ 2 እና ምዕራፍ 3 ላይ ስናጠና የምናገኛቸው ሶስት አይነት ሰዎች አሉ። አንደኛ መንፈሳዊ ሰው ይባላል። ከዛ ፍጥረታዊ ሰው አለ። ከዛ ስጋዊ ሰው አለ። ወይም መንፈሳዊ ሰው አለ፣ ስጋዊ ሰው አለ፣ ፍጥረታዊ ሰው አለ። ፍጥረታዊው ምንም ብትነግረው አይሰማም፣ አልዳነም፣ ምንም የሚያውቀው ነገር የለም። ስጋዊ የተባሉት ደግሞ ያውቃሉ፣ የሰሙት information አለ፣ ነገር ግን ወደ እግዚአብሔር ክብርና ወደ ኢየሱስ መልክ አላደጉም። አሁን ቤት ውስጥ ሆነው በቃ በስም ጴንጤ ይባላል፣ አማኝ ይባላል፣ ግን የእግዚአብሔርን አጀንዳ የሚጋፋ፣ የእግዚአብሔርን አጀንዳ የመንግስቱን ስራ የማይገባው፣ ቅናትና ክርክር የሞላበት ሰው ነው። ይሄ ስጋዊ። ስለዚህ መንፈሳዊ ሰው አለ፣ ስጋዊ ሰው አለ፣ ፍጥረታዊ ሰው አለ ማለት ነው። አንተ ከማን ወገን ነህ? እኔ ማን ነኝ? አንተ ማን ነህ? አንቺ ማን ነሽ? የእግዚአብሔር ስራ ሲሰራ በምን አይነት መልኩ ነው respond የምታደርገው? ምላሽ ምንድን ነው? So አሁን በምድሪቱ ላይ የነበረውን ነገር ከኢትዮጵያ ከመውጣቴ ወደ አሜሪካ ከመመለሴ በፊት የነበረውን ነገር አስተዋልኩት። ቅርብም ከሚባለው ሩቅም ከሚባለው አስተያየት ከሰጠውም ቪዲዮም ከለጠፈው ምንም ነገር share ካደረገው comment ካደረገው ሰው አንጻር ነገሮችን አየሁ። ስለዚህ እነዚህ ሶስት ሰዎችን ማስተዋል ችያለሁ ማለት ነው። እንደ እግዚአብሔር ቃል ሚዛኑ የእግዚአብሔር ቃል ነው ወገኖች። ስለዚህ የሆነ ሰውዬ የሆነ ነገር ሲናገር ትመድበዋለህ ማለት ነው። ትመድበዋለህ። ይሄ ሰውዬ መንፈሳዊ ነው፣ ይሄ ሰውዬ ስጋዊ ነው፣ ይሄ ሰውዬ ፍጥረታዊ ነው። ምን ቦታ ነው ያለው? ይቺ ሴት መንፈሳዊ ናት፣ ይቺ ሴት ስጋዊ ናት፣ ይቺ ሴት ፍጥረታዊ ናት፣ ምንድን ናት የሚለውን ትመረምር። መንፈሳዊ ሰው እንደዛ ነው። በማንም አይመረመርም፣ እሱ ግን ሁሉን ይመረምራል። ይሄ ነው ሚዛናችን መሆን የሚገባው። So የፈለገውን ነገር ሰው ማለት ይችላል። ሚዛኑ ግን ይሄ ነው፣ የእግዚአብሔር ቃል ሚዛን።
ፓስተር ትዝታው ናና ኢየሱስ ስትል ኢትዮጵያ መግባትህን በሰላም እንድትወጣ ብዙ ነገር ብያል። ግን መንገድ ስትስት ደግሞ ስተሃል እልሃለሁ። አድርሱልኝ። ኢትዮጵያ 13 months of sunshine በመባል የምትታወቀው በደንብ ተደርጎ ማንም ድሮ የሚጠቀመውን calendar ሁሉም ዓለማት ይጠቀሟት ነበር። Exactly the same። እነሱ ለራሳቸው አድርገው ሰውን confuse አድርገው ያቺን ነገር አረጓት እንጂ ቢያንስ አንተ እንደ አንድ ክርስቲያን ዘመነ ማርቆስ፣ ዘመነ ማቴዎስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ ሲባል ልትደሰትበት የሚገባውን ዓመተ ምሕረት ጭራሽ ማኩረፍ ይሄ ይደብራል። Bro, please, please, please፣ አንዳንዴ ኩርፊያህን በልክ አድርገው። በልክ። ኦርቶዶክስ ጴንጤን አለመቀበል ይችላል፣ መብቱ ነው። አለመቀበል ይችላል። አንዳንድ ነገሮች እንነጋገራለን። እንዴ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው። በጣም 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 የሚደብር ነገር ነው። ስለዚህ ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ይልቀቁኝ ማለት ጀመር። ና አይ እንደዛ ቅድስት ድንግል ማርያምን ልጆች አሏት ብለህ እንደ ኢዮዳም መሳደብ ነው የቀረ። ቅድስት ድንግል ማርያምን መጥላት ምንድን ነው ያስፈልግ? ምን አጠፋች? ምን በደለች? ምንድን ነው ያደረገችን? እኛ ያደረገችን ነገር አለ እንዴ? ያልገባኝ አንዳንድ ከኦርቶዶክስ የወጡ ፕሮቴስታንት ወንድምና እህቶቼ የማርያም ጥላቻን ባታሳዩ ጥሩ ነው። በጣም ነው መወዳት፣ extremely በጣም አድርጌ ነው መወዳት። ማምለክና መውደድ ለይቼ ማቅ ሰው ነኝ። አዳኝ ኢየሱስ ነው። ቅድስት ድንግል ማርያም እናታችን ናት። በሙሉ የፕሮቴስታንት እናት ቅድስት ድንግል ማርያም ናት። መጽሐፍ ቅዱስ ነው የሚለኝ፣ እኔ አይደለሁም። ትውልድ ሁሉ ብጽዕት ይሉኛል ብላ ነው ቃል በቃል የተናገረችው። ስለዚህ እሷን ማራከስ ክብር አይደለም፣ ክብር አይደለም። ስለዚህ መውደድ አለብን፣ ማክበር አለብን። To the extreme የሚወዷት አሉ። እኔ ግን የሚገባትን ክብር እሰጣለሁ ለቅድስት ድንግል ማርያም፣ በደንብ የሚገባትን ክብር እኔ እሰጣታለሁ። ስለዚህ የሆነ እልህ መያያዝን አቁመውና ስብከት የተባረከች እንደሆነች ቅዱስ ገብርኤል መጥቶ አበሰረ፣ ሰላምታ ሰጣት። እንዲህ የምን ኩርፊያ ነው? ጸቡ ከቅድስት ድንግል ማርያም ጋር ነው እንዴ ጸቡ? ስለዚህ ይሄ ይቀርልን ሰልጥኝ ያለው ምና እሱን አስተካክል። በጣም በጣም እኔ አሁን የ jealousy የቅናት መንፈስ እያየውብህ ነው። እውነቱን ልንገርህ፣ ባለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰውላ እየመሰልከኝ ነው። ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት ምን ልውሰድ፣ ምን ላርግ፣ ምን አላቸው እያልክ ግራ እየተጋባህ ነው።
ማንኛውም ሰው የፈለገውን የማመን መብት አለው። ይህንን ነገር ተመልክቼ ማለፍ ስላልፈለግኩ ሐሳብ ልሰነዝርበት ወድጃለሁ። እህት ናንሲ በቅርብ ጊዜ ነው እንግዲህ ከኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ፕሮቴስታንት የሄደችው፣ ያመነችውን አደረገች። ይህንን ነገር ካደረገች በኋላ እየገባን ፖስቷ ስር ስድብ ቃላትን የምንጠቀም፣ በጣም አጸያፊ ንግግሮችን የምናሰፍር ሰዎች ምን ልናተርፍ ነው ይህንን ድርጊት የምናደርገው? Personal attack በዚህን ያክል ደረጃ አስፈላጊ ነው ወይ? ይህች እህት ያንቋሸችው፣ ያበላሸችው፣ የናደችው ክብር የለም። ራሷን ችላ ወደዛ ሄዳለች። ያ መብቷ ነው። ነገር ግን ወደ ድህነት እንድትመጣ፣ ወደ እውነተኛው ብርሃን ዳግም እንድትመለስ ጸሎት በማድረግ የተለያዩ ማበረታቻዎችን ማድረግ ነው እንጂ የበለጠ ጭፍጨፋው ጠላትነትን እየጨመረ ነው የሚሄደው። ስለዚህ እንዲህ የምታደርጉ ሰዎች አንደኛ የቤተ ክርስቲያን አስተምሮ አይደለም፣ ስርዓትም አይደለም። በእንደዚህ አይነት መንገድ ነገሮችን መግለጥ ትክክል አይደለም። ነውር የኛ ቤት መገለጫ አይደለም። ይህንን ነገር ባታደርጉ በጣም መልካም ነው። ባይሆን በፍቅር በማቀፍ፣ ቅድም እንዳልኩት ለምሳሌ ዘማሪ ሐዋዝ ለመምጣት እንግዲህ ገና ሳያስብ በፊት ከአንድ ዓመት በፊት ጀምሮ በጣም በሚደንቅ አስተቃቀፍ፣ በሚደንቅ ፍቅር በጣም ብዙ ጥሪዎች ለሐዋዝ ይደረጉለት ነበር። ታዲያ ወንድማችን ይኸው ዛሬ ተመልሶ እዚህ ደረጃ ላይ እናየዋለን። ይሄ የፍቅር አጠራር ጥቂትም ቢሆን ጥቅምና ትርጉም እንዳለው አስባለሁ። ስለዚህ በእንደዚህ ያሉ መንገዶች ለስለስ ባለ ሁኔታ ሰዎችን ማየት ተገቢ ነው። እህታችን ዳግም ወደዚህ ወደ እውነተኛው መንገድ እንድትመጣ እግዚአብሔር አምላክ ይፍቀድላት። የስድብ ቃላትን ግን መጠቀም እባካችሁ አቁሙ።